እንተረጎመ በውጥን የሚያስቀር ስህተቱ ብዙ ነው። በውጥን የሚያስቀር
ቁጥር 34ን በግሪኩ ስናነብ ምን ትላለች? Εἶπε δὲ Μαριὰμ πρὸς τὸν ἄγγελον πῶς ἐστί μοι τοῦτο ἐπεὶ ἀνδρὰ οὐ γινώσκω። የዚህን ጥቅስ የአማርኛ ትርጉም የግዕዝ ትርጉም ስንመለከተው ምን ይላል? ቁጥር 34 ማለት ነው። ወትቤሎ ማርያም ለመልአክ እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ። ቁጥር 34ን በአማርኛ ትርጉም ስንመለከት ደግሞ ማርያምም መልአኩን ምን አለችው? ወንድ ስለማላውቅ ይህ እንዴት ይሆናል አለችው። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። አሁን እዚህ ላይ አለችው ነው። አለችው ማለት εἶπε፣ εἶπε አለች ነው። ማነች ያለችው? ማርያም ነች። ማርያም ተብሏል። እዚህ ጋር ምንድን ነው ያለችው? ይህ እንዴት ይሆናል? ይህ እንዴት ይሆናል? ይህ እንዴት ይሆናል? τοῦτο ይህ ነው። ይህ እንዴት ደግሞ πῶς ἐστι ይሆናል። ይህ እንዴት ይሆናል? ማርያምም መልአኩን፣ መልአኩን አይደል? τὸν ἄγγελον፣ መልአኩ ይሄ ነው። ἄγγελον ማለት መልአኩን ነው። ወንድ ስለማላውቅ ሲል ἐπεὶ ἀνδρὰ οὐ γινώσκω፣ ወንድ ይሄ ነው፣ ἀνδρά ነው። ስለማላውቅ ደግሞ οὐ γινώσκω፣ Gnostic ሲባል አዋቂ ነኝ ባይ እንደማለት ነው። γινώσκω ማለት እንግዲህ ስለማላውቅ፣ እንደዚህ ου አፍራሽ ስላለች ስለማላውቅ ይህ τοῦτο እንዴት ይሆናል፣ ይሆንልኛል እንደማለት ነው። ἐστί μοι አለችው εἶπε ነው። ለማ πρὸς τὸν ἄγγελον ለመልአኩ ማለት ነው። መልአኩን ወይም ለመልአኩ እንዲህ አለችው። ቁጥር 35ን በግሪኩ ስንመለከት ምን ይላል? Καὶ ἀποκρίθης ὁ ἄγγελος εἶπεν αὐτῇ πνεῦμα ἅγιον ἐπιλεύσεται ἐπὶ σὲ καὶ δυνάμεις ὑψίστου ἐπισκιάσει σοι, διὸ καὶ τὸ γενόμενον ἅγιον κληθήσεται υἱὸς Θεοῦ. ቁጥር 35 ላይ የግዕዙ ትርጉም ምን ይለዋል? ወአውሥአ መልአክ ወይቤላ መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ ወዘኒ ይትወለድ እምኔኪ ቅዱስ ውእቱ ወይሰመይ ወልደ እግዚአብሔር ልዑል። የአማርኛ ትርጉሙ ደግሞ ቁጥር 35 ላይ ምን ይላል? መልአኩን መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። አሁን እንደሰማችሁት መልአኩን መልሶ እንዲህ አላት ይላል። አላት ነው። እዚህ ጋር አላትን እንጠብቃለን። εἶπεν ማለት εἶπεν αὐτῇ ማለት አላት። ማን ያላት? ὁ ἄγγελος መልአኩ። ምንድን ነው ያላት? መንፈስ ቅዱስ በአንቺ ላይ ይመጣል። መንፈስ ቅዱስ ማለት πνεῦμα ἅγιον፣ πνεῦμα ἅγιον በአንቺ ላይ ይመጣል ሲል እዚህ ላይ እንደምታዩት ἐπὶ σὲ ማለት በአንቺ ላይ ነው። ይመጣል ἐπιλεύσεται፣ ἐπιλεύσεται ይመጣል። የልዑልም ኃይል ይጸልልሻል። የልዑል ኃይል ማለት δυνάμεις ὑψίστου፣ ይሄ ልዑል ነው። δυνάμεις ኃይል ነው። የልዑል ኃይል ἐπισκιάσει ማለት ይጸልልሻል። አንድ ላይ ከ σοι ጋር ἐπισκιάσει σοι ማለት ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። ስለዚህ ይሄ διὸ፣ διὸ ማለት ነው። ከአንቺ የሚወለደው γενόμενον ማለት የሚወለደው ነው። የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። ἅγιον ቅዱሱ ማለት ነው።
ሂዮስ ቴኡ ማለት የእግዚአብሔር ልጅ ክሊቲሴቴ ይባላል። ክሊቲሴቴ ማለት ይባላል ነው። ቁጥር 36ን ስንመለከት ደግሞ ግሪኩ ምን ይላል? Καὶ ἰδοὺ Ἐλισάβετ ἡ συγγενής σου καὶ αὐτὴ συνηλίφθη υἱὸν ἐν γήρει αὐτῆς, καὶ οὗτος νῦν ἕκτος ἐστιν αὐτῇ τῇ καλουμένῃ στεῖρα. የዚህን ጥቅስ የአማርኛ የግዕዝ ትርጉም ስንመለከት ቁጥር 36 ማለት ነው። ምን ይላል? ወናሁ ኤልሳቤጥኒ እንተ እምአዝማድኪ ይእቲኒ ፀንሰት ወረከበት ወልደ በልህቃቲሃ ወበርስዓቲሃ ወናሁ ሳድስ ዝንቱ ወርኅ ለእንተ ይብልዋ መካን ይላል። የአማርኛው ትርጉም ደግሞ ቁጥር 36 ላይ ምን ይላል? እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች፣ ለእርሷም መካን ትባል ለነበረችው ይህ ስድስተኛ ወር ነው ይላል። እንግዲህ እንደሰማችሁት እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። አሁን ዘመድሽ ኤልሳቤጥ ማለት ይሄ ነው። ኤሊሳቤጥ ἡ συγγενής σου፣ ኤልሳቤጥ ኤልሳቤጥ ነው። ዘመድሽ ማለት συγγενής σου ማለት ዘመድሽ ኤልሳቤጥ፣ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ወንድ ልጅ ጸንሳለች። ይሄ υἱὸν ልጅ ነው። ጸንሳለች እዚህ ጋር ነው ያለው። ጸንሳለች። እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷም መካን ትባል ለነበረችው፣ መካን ትባል ለነበረችው፣ ስቲራ ማለት መካን ነው። ካሉሜኒ ትባል የነበረችው ለእሷ ይህ ስድስተኛ ወር ነው። ይህ ማለት οὗτος ነው። οὗτος ይህ ስድስተኛ፣ ቅድም እንዳልኳችሁ ἕκτος ስድስተኛ ነው። νῦν ወር ነው። ስድስተኛ ወር ነው ἐστιν። ይህ ስድስተኛ፣ ይህ οὗτος ስድስተኛ ἕκτος ወር ነው። መካን ስቲራ ነው። ትባል ለነበረችው καλουμένη ያለው ትባል የነበረችው እንደማለት ነው። ቁጥር 37ን በግሪኩ ስንመለከት ምን ይላል? Ὅτι οὐκ ἀδυνατίσει παρὰ τῷ Θεῷ πᾶν ρῆμα። ቁጥር 37ን የግዕዙን ትርጉም ስንመለከተው ምን ይላል? እስመ አልቦ ነገር ዘይሰአኖ ለእግዚአብሔር። የአማርኛ ትርጉሙ ደግሞ ምን ይላል? ለእግዚአብሔር የሚሳነው ነገር የለምና። ለእግዚአብሔር ማለት ያው τῷ Θεῷ፣ τῷ Θεῷ ማለት ለእግዚአብሔር ማለት ነው። ወይም παρὰ τῷ Θεῷ፣ παρὰ τῷ Θεῷ በእግዚአብሔር ዘንድ ማለት ነው። የሚሳነው ነገር የለምና፣ ለእግዚአብሔር የሚሳነው ነገር የለምና። የለም እዚህ ጋር ነው አፍራሹ። οὐκ ἀδυνατίσει የሚሳን ነገር ማለት ነው። ἀδυνατίσει የለምና፣ οὐκ ἀδυνατίσει ስለሌለ፣ ὅτι ስለሌለ ማለት ነው። ይሄ ρῆμα ያለው ነገር ነው። πᾶν ምንም ነገር የለም እንደማለት ነው። ሁሉም ነገር አይሳነውም እንደማለት ነው። እስመ አልቦ ነገር ዘይሰአኖ ማለት ነው። ይሄ ለእግዚአብሔር እና ቁጥር 38 ላይ የግሪኩ ምን ይላል? Εἶπε δὲ Μαριὰμ ἰδοὺ ἡ δοῦλη Κυρίου, γένητό μοι κατὰ τὸ ῥῆμά σου. Καὶ ἀπῆλθεν ἀπ᾽ αὐτῆς ὁ ἄγγελος. የቁጥር 38 የግዕዝ ትርጉሙ ምን ይላል? ወትቤሎ ማርያም ለመልአክ ነየ አመተ እግዚአብሔር ይኩነኒ በከመ ትቤለኒ ወእምዝ ሖረ ወኀለፈ እምኀቤሃ መልአክ ይላል። የአማርኛ ትርጉሙ ደግሞ ቁጥር 38 ላይ ምን ይላል? ማርያምም እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች፣ መልአኩም ከእርሷ ሄደ ይላል። ማርያምም እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። አለች መቼም εἶπε ነው የታወቀ ነው። εἶπε አለች ነው። ማነች ያለችው? ማርያም። እዚህ ጋር ባለቤቷ ተቀምጣለች። ምን አለች? እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ። እነሆኝ ἰδοὺ ማለት ነው። እነሆኝ የጌታ ባሪያ ያለችው ἡ δοῦλη Κυρίου። Ἡ δοῦλη Κυρίου ማለት የጌታ ባሪያ እንደ ቃልህ፣ እንደ ቃልህ κατά το ρήμα σου ማለት እንደ ቃልህ ነው። Κατά το ρήμα σου ይሁንልኝ። Γένητό μοι፣ γένητό μοι ማለት ይሁንልኝ ማለት ነው። Γένητό μοι፣ γένητό μοι ማለት ይሁንልኝ። መልአኩም ከእርሷ ሄደ። መልአኩ ከእርሷ ሄደ። ὁ ἄγγελος መልአኩ ማለት ነው። ከእርሷ ሲል ἀπ᾽ αὐτῆς፣ ሄደ ሲል ἀπῆλθεν፣ ἀπῆλθεν። መልአኩም ከእርሷ ሄደ። እንግዲህ ውድ ተማሪዎች ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር የሚል ጸሎት የተለመደ ጸሎት ነው። ወይም በስድስተኛው ወር መልአኩ ቅዱስ ገብርኤል ወደ ናዝሬት እንደሄደ እና እመቤታችንን እንዳበሰራት የነገራትን ሁሉ እዚህ ጋር የሚያስታውስ ጸሎት ነው ያለው። በጸሎት መልክም እንጸልየዋለን። እንደገና ደግሞ ቅዱሳት መጻሕፍት ላይ እንደ አንድ ታሪክ ይነበባል እና ከዚህ ውስጥ እንዳያችሁት በተለይ ጌታችን ካስተማረን ጸሎት ጋር አያይዘን የምንደግመው ጸሎት አለ። በሰላመ ቅዱስ ገብርኤል መልአክ ብለን የምንደግመው ጸሎት እዛ ውስጥ ያሉት የተወሰኑ ቃላት እዚህ ጋር አሉ። ያው ማለት ቅዱስ ገብርኤል የተናገራቸው አሉ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ጸጋን የሞላብሽ ሆይ ደስ ይበልሽ እግዚአብሔር ከአንቺ ጋር ነው እና የሚለው ማለት ነው። ይህንን የት ጋር እንዳያችሁት እና እንደምታስታውሱት ተስፋ አደርጋለሁኝ። እንዳያችሁት ከሆነ መነሻ አካባቢ ነው አይደለ? ቅዱስ ገብርኤል እሷን እንዳገኘ የተናገረው፣ ሰላምታ ካቀረበ በኋላ የተናገረው ነው። እንዳያችሁት ኬሬ ሄሬ ይላል። Κεχαριτωμένη ተፈሥሒ ፍሥሕት ኦ ምልእተ ጸጋ፣ ጸጋ የሞላብሽ ሆይ ደስ ይበልሽ። ὁ Κύριος μετ᾽ σου፣ እግዚአብሔር ከአንቺ ጋር ነውና። Εὐλογημένη σὺ ἐν γυναιξίν፣ ከሴቶች መካከል አንቺ የተባረክሽ ነሽ የሚለው ይሄ ነው። ይህንን እኛም በቅዱስ ገብርኤል ሰላምታ ሰላም እንልሻለን ብለን ሰላምታ የምናቀርበው ከዚህ የተወሰደ ነው ማለት ነው። ራሱን የቅዱስ ገብርኤልን ሰላምታ እኛም እሱን ታሳቢ አድርገን እሱን ወክለን እንደማለት ነው። በእሱ በኩል ገብተን በእሱ ተገብተን እኛ ደግሞ እናመሰግናለን፣ እንደሱ እናመሰግንሻለን ማለት ነው። እና ይሄ ቃል ከዚህ የተወሰደ መሆኑን ወዲያው እንድናስታውሰው ያስፈልጋል። እንግዲህ በቀጣዩ ደግሞ ራሷ ድንግል ማርያም ደግሞ የጸለየችው ጸሎት አለ፣ ወደ ጌታ ያቀረበችው ጸሎት አለ። እሱን እንመለከታለን ማለት ነው በቀጣዩ ትምህርታችን ላይ፣ በቀጣዩ ቪዲዮአችን ላይ ማለት ነው። እስካሁን ያያችሁትን ግን እያስተዋላችሁ በመሄድ ሙከራ አድርጉ። እየደጋገማችሁ ለመስማት ሞክሩ። የትኛውም ቃል ሲደጋገም ወደ ውስጥ የማይገባበት ምንም ምክንያት አይኖርም። ቃላት እያጠናን ነው። የተወሰነ የሰዋስው መንገድም እየተከተልን ነው። ጸሎቶችንም ደግሞ በዚሁ አጋጣሚ ያው በግዕዝ እንደምንደግመው ሁሉ በግሪክ መድገም መጸለይ እንደምንችል እርግጠኛ እየሆንን መሄድ እንችላለን። እስከዛ እንግዲህ በቀጣዩ እስክንገናኝ፣ ጸሎተ እግዝእትነ ማርያም ደግሞ በቀጣዩ ቪዲዮ እስክንመለከት ድረስ እግዚአብሔር በሰላም ያቆየን። ወስብሐት ለእግዚአብሔር።